አያልቅም።
ለመሰለሽ እኔ የስነ ልቦና ሐኪም አገናኝሻለሁ። የምትፈልጊ ከሆነ በውስጥ ቁጥር ሰጥሻለሁኝ።
አዎ፣ ብታገናኘኝ እኔ ደስ ይለኛል። ግን ያለሁት አሁን ሳውዲ ነበርኩኝ። ሄድኩኝ አገር ሄድኩ።
ሀገር ቤት ገባሽ። ከዛ ምን ያህል ጊዜ ቆየሽ ሀገር ቤት?
አመት ቆየሁ።
እሺ።
የሚገርምሽ እዚህ ውስጥ ያላችሁ ማለት ነው ሁላችሁ የምትሰሙኝ ከሆነ ማንኛውም ሰው የሚወዳችሁ ሲኖራችሁ ነው። ማንኛውም ሰው ጥቅም ሲቀርበት ማንኛውም ሰው ጀርባውን ነው የሚያዞርብሽ። የምታዳምጡኝ ከሆነ ስደተኞች ማለት በራሳችሁ ኑሮ፣ እግዚአብሔርን ነው የምላችሁ። ማንኛውም ሰው ስትሰጪው ነው የሚወድሽ። ካልሰጣችሁ ማንም አይወድሽ። ሁሉም ጀርባውን አዞረብኝ። ሀቢባ፣ ምንም ነገር ይዤ የለኝም። በቃ ግን ለእናቴ ቤት ሰርቻለሁ። ከአንድም ሁለት እግዚአብሔር ይመስገን ሰርቻለሁ። ለራሴ ሰርቻለሁ። ለእናቴ አሟልቼላታለሁ። እናቴ በጣም ደክማን ያሳደገችኝ ሀቢባ። እኔ አሁን ይሄን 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 ብዬ ልናገር ጊዜም አይበቃኝም። በጣም ደክማ የሰው ቤት እንጀራ ጋግራ፣ የአባት አለኝ። አባቴ ሌላ ሚስት አግብቶ ለቋት ወጥቶ፣ ወንድሜ የኔ ታላቅ ወንድሜ ይማራል፣ ጎበዝ ነው። እኔ ደግሞ የዛኔ የእሱ ታናሽ ነኝ። እኔ ግን መጀመሪያ ማለት ነው የእሱ ታናሽ ነኝ። እሱ በትምህርቱ ጎበዝ ነው። ቅዳሜ አባታችን ለቆን ሲወጣ እናቴ ተከራየች ቤት። የቤት ኪራይ የሚጠብቃት እሷን ነው ሀቢባ። ምግብ የሚጠብቃት እሷን ነው። ለእኛ ደብተር የሚጠብቃት እሷን ነው። ደብተር የሚጠብቃት እሷን ነው። አባቴ ሌላ ሚስት አግብቶ ወጥቷል፣ ወለደ። ቀባሽ እቺ ሴትዮ ማን አላት? ማንም የላትም አይደል? ስለዚህ እኔ ፀጉር መስራት ተለማመድኩኝ። ፀጉር ሽሩባ እንደዚህ በብር መስራት ጀመርኩ። ሹሩባ ማለት ነው። የዛኔ በጣም ርካሽ ነው ታውቂያለሽ፣ እንደ ዛሬ አይደለም። በዊግ እንደዚህ 5 ብር፣ በዊግ ስሰራ 5 ብር፣ እንዲህ ዝም ብሎ ስሰራ 1 ብር 50 ሳንቲም፣ እንዲህ ቅቤያቸው ልቅልቅ ብሎ እየመጡ እሰራለሁ። የእናቴን እንትን እያየሁኝ ማለት ነው። ገብቶሻል አይደል? የእናቴ በቃ ይሁን ወይ ነገር እግዚአብሔር ምን ይታወቃል። የራሴ የሆነ ነገር ይሰጠኝ ይሆናል። በቃ መጠንከር አለብኝ። ሰውም የጀመረው ከአንድ ነው። ስለዚህ ዝቅ ብዬ መስራት አለብኝ አልኩኝ። እየሰራው እቁብ ገብቼ እናቴን የቤት ኪራይ እንደዚህ ቀለብ እየገዛው፣ በቆሎ እየገዛው ሚኒስትሪ ደረሰ። ጓደኞቼ በ group ሄደው ያጠናሉ፣ ትምህርት ቤት ይሄዳሉ። እኔ የለም አልሄድም አልሄድም ትምህርት ቤት። ፀጉር ነበር የምሰራው። እናቴ አምባሻ ጋግራልኝ ገበያ ነበር ይዤ የምወጣው። ሰው ያጠናል፣ እኔ አምባሻ ይዤ ገበያ ወጣ ለመሸጥ። በቃ ደህና ነበርኩ ለራሴ። ከ1 እስከ 15 ቤት ነበርኩኝ። ደህና ነበርኩ ለራሴ አውቃለሁ። ከሰው አልፈልግም፣ በትምህርት በኩል ማለት ነው። በቃ ወንድሜ ያስጠናኛል፣ ታላቅ ወንድሜ። እሱ በቃ ደረሰ፣ 12ኛ ክፍል አለፈ። እየተማረ ከብት ተራ ፊት ለፊት ነበረ ቤታችን የኛ። ከዛ ወረቀት የለ ሉኩን አንዱን ሉክ ሁለት ቦታ ይቆርጠውና ይሄ ከብት ምናምን ሲሸጥ የሚጻጻፉት ነገር አለ አይደለ? እሱን ነበር እየሸጠ እንትን የሚለው በስሙኒ ማለት ነው። ስሙኒ ወንድሜ ልንገርሽ ታላቂ። ከዛም በኋላ ቆሎ ደግሞ ሽምብራ ቆሎ ትቆላለትና ቆሎ አውጥቶ ነበር የሚሸጠው እሱ ማለት ነው። እኔ ሹሩባ እሰራለሁ። እግዚአብሔር አሳይሽ ይሄንን ነገር እንግዲህ ከእግዚአብሔር፣ እግዚአብሔር ያውቃል። ሰው ግን ሌላ ነገር ሊልሽ ይችላል። ችግራችንን ሰው እኮ አሁን ምናልባት እኔ ውጭ ስላለው እንደዚህ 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 ሊል ይችላል። ግን እኔ መጀመሪያ ያለሁበትን አውቀዋለሁ አውቀዋለሁ። ገብቶሻል? እና በቃ መጨረሻ ወንድሜ ውጤት መጣለት። ሀቢባ በምን ጫማ ይግዛ ዩኒቨርሲቲ ለመግባት በምን ጫማ ይግዛ?
በምን እንትን ይበል። መጨረሻ ላይ እግዚአብሔር ያሳይሽ አባቴን ሄደን ጠየቅነው። ስንጠይቀው ከትምህርቱ አይጎሳቆል አሁን ደርሷል። ትንሽ አባቴ ለእኔ ሆዱ ትንሽ ይራራል፣ ሌላዎችን አይፈልግም። ትንሽ ለእኔ ይራራል። ስጠይቀው ተማረ ለቀቀ የራሱ ጉዳይ አለኝ ማለት ነው አባቴ አለኝ። ምንም ማድረግ አልቻልኩም። ገባሽ? ከዛ በቃ ጓደኞች አሉ፣ የሚያውቁት ጓደኞች አሉ፣ መስመር ወዛደሮች አሉ፣ እንትን የሚያወርዱ ማለት ነው፣ እቃ ምናምን የሚያወርዱት አሉ አይደለም? እነሱ አሉ ያውቁናል። ከዛም በኋላ በቃ ይሄ ልጅ
ባልሽ ከሳውዲ አይልክልሽም? ባለቤትሽ ከሳውዲ ገንዘብ አይልክልሽም? እሱ አልገባም ማለት አንቺ በሀዘኑ ከገባሽ በኋላ ልጃችሁን በህይወት ካጣችሁ በኋላ
አይ እሱን እኮ እሱ እኮ ይልክልኛል፣ ብር እኮ ለእኔ ይልክልኛል። ዞሮ እኮ ወንዶች ትንሽ ይከብዳቸዋል ካገቡ በኋላ ማለት ለአማት ቤት እንደዚህ እንደዚህ እንዳስፈለግሽ ልመነዝሪ አይሰጡሽም። ትዳር ብለሽ ከገባሹ በኋላ ማለት ነው። ካገባሽ በኋላ አሁን እንደፈለግሽ ልትመነዝሪ ይሰጥሻል። በቁጥጥር ውስጥ እኮ ነው ያለሽው። ማለት ባለቤቴ ሊቆጣጠረኝ ይችላል። ግን ይሄ የሆነው ሳላገባ በፊት በቃ መጨረሻ መስመር ወዛደሮች እንደዚህ እቃ ምናምን የሚያወርዱት አሉ አይደለ? እነሱ እንትን ማለት እርዳታ ዞሩ ማለት ነው። በሱቁ በየሱቁ ዞሩ፣ ገባሽ? በየሱቁ ዞሩና መሳፈሪያ ጫማ፣ ምክንያቱም እሱ ጎበዝ ነው፣ ጎበዝ ተማሪ ነው። በቃ አሁን ግን ያም ሆነ ይሄም ያለፈው አልፏል። ምናልባት ዶክተር ካገኘሽ ብዬ ነው የምታውቂው ካለ።
እሺ እኔ የጠየኩሽ የነበረው ማሪ ልጅሽን ካጣሻት የሆነ ጊዜ ነፍስ ይማር ስል ለሕፃን ልጅ ነፍሰ ይማር አይባልም አሉኝ። ምንድን ነው የሚባለው ለሕፃን ልጅ?
እንደዛ አሉ እንዴ? ለሕፃን ልጅ ይባላል ታዲያ?
ቪዲዮ ስሰራ ነፍስ ይማር ብዬ ለሕፃን ልጅ ጎንደር ላይ ለተገደለች ነፍስ የሚማረውና ብዬ እያወራሁ ስሰራ ኧረ ለሕፃን ልጅ ነፍስ ይማር አይባልም አሉኝ።
አይባልም አሉ።
እኔ ምን እንደሚባል
አዎ ምንም አላጠፉማ እነሱ ምን ኃጢአት አለባቸው?
ስለዚህ ምን ይባላል ሲሞቱ በቃ ዝም። አሁን ላንቺ እኛ ምንድን ነው የምንልሽ?
እግዚአብሔር ያጽናሽ። በቃ እግዚአብሔር ያጽናሽ።
እሺ ፈጣሪ ያጽናሽ እና ልጅሽ ካረፈች አሁን 2 ዓመት ሆኗታል። እና አሁን 2 ዓመት ሙሉ የት ነሽ ስልሽ አንድ ዓመት ኢትዮጵያ ተቀምጬ ከዛን
ዱባይ መጣሁ።
አሁን ያለሽው ዱባይ ነው?
አሁን ዱባይ መጣሁ።
Okay። ባለቤትሽስ?
ባለቤቴ ሰሞኑ ገባ ሀገር። በቃ ነይ ይበቃል ስደት አለኝ።
እስካሁን
አሁን እኔም ልገባ 3 ወር ነው የቀረኝ።
አንቺ ገብተሽ እሱ ሳኡዲ ነበረ?
አዎ ሳውዲ ነበረ።
ለምን ወዲያው አልመጣም ሊያጽናናሽ? ማለት እዛ ስለማይፈቀድላችሁ ነው። አንቺ እስር ቤት ስለነበርሽ ነበር ማትገናኙት። አንቺ ኢትዮጵያ እንደገባሽ ወዲያው ለምን አልመጣም? ሀዘን
በቃ እዛው ገስር ያዘ እና እኔም አትምጣ አልኩት። አንድ ጊዜ ሆኗል። አትምጣ አልኩት፣ ይስራ ብዬ አትምጣ አልኩት። እዛው ገስር የሚባል አለ አይደለ? እዛ እንትን አሉና ለቅሶ ያዙ።
አዎ ግን አሁን ግቢና ከባለቤትሽ ጋር አንደኛ ከሀዘኑ በኋላ አልተገናኛችሁም። የልጃችሁን ሀዘን እና በአካል ብትገናኙ አንቺም እሱን አጽናኘው እሱም አንቺን ያጽናናሽ። ከዛ ፈጣሪን ደግሞ ለምን ሁለተኛ ሌላ ልጅ እንዲሰጣችሁ ሌላ ልጅ ስትደግሚ ትጽናኛለሽ፣ ትረሻለሽ። ገባሽ? አሁን አንቺ ሌላ ልጅ ስላልወለድሽ ሁልጊዜ የእሷን ሀዘን ታስቢያለሽ። ገባሽ?
አዎ እኔም እኮ ያልኩት እንደዛ ነው። በቃ አሁን እኔ ልገባ 3 ወር ነው የቀረኝ። በ12ኛው ወር መጨረሻ ላይ ገባለሁ ሀገር። በቃ ግን እኔ አሁን ምን አይነት ጭንቅላት ኖሮኝ ነው? ስለ ኑሮዬ ሁላ አላስብም። ስላለሁበት normal አይደለሁም ነው የምልሽ ሀቢባ።
እና እዚህ አሁን አንቺ ኮንትራት ነሽ?
ኮንትራት ቤት ነው ያለሁት። ምንም ነገር አይፈቀድልኝም። አሁን ራሱ እንዴት ሆኜ እንደማወራሽ እኔና እግዚአብሔር ነው የምናውቀው። ብር ሁላ በእጅ ያሰጠኝም። አገር ልገባ ነው፣ ብር በእጅ ያሰጠኝም። ሴትዮዋ
ብርሽ ወደ ቤተሰብ ነው የምትልከው?
በቃ አላጡል ወደ ቤተሰብ የፈለግኩትን አልገዛ፣ የታመመ እንደዚህ ሳይ አረዳ። አዎ።
ያስቀምጡልሻል። At least እንደውም ጥሩ ነው ተጠራቀመልሽ። ምን ያደርግልሻል እዚህ ብትገዢ?
አንቺ እኮ ለነገ ህይወትሽ ለዘላለም ቤትሽ የሆነ ነገር ካላደረግሽ አስቸጋሪ ነው። ልሞት ልኑር አላውቅም። እኔ ገባሽ? ሰው እንደዚህ የታመመ እንደዚህ እናንተ አሁን እንትን ስትሉ በቃ አስብና የለም በእጄ እናንተ እርዳታ እንደዚህ ስትሰበስቡ አያለሁ። ግን በቃ ምን ታደርጊዋለሽ? ይሄ በእጄ አስጠኝም ሴትዮዋ የእሱ መጠራቀም እኔ ምን ገነት አያስገባኝ የብር መጠራቀም።
ብር ማጣት መሰለኝ ከነ ሀዘንሽ ወደ አረብ ሀገር ያስመጣሽ። ስለዚህ ሲጠራቀም ጥሩ ነው። ሲጠራቀም አገርሽ ትገቢና ቀጥታ ከባልሽ ጋር አብረሽ ትኖሪያለሽ። አንቺ እኮ ሀዘንሽን ሳታስታምሚ ሀገርሽ ላይ ያልኖርሽው አረብ ሀገር ያመጣሽ
ያለውን ሁኔታ አይቼ ነው ሀቡ የመጣሁት። እኔ ፍላጎት ኖሮኝ አይደለም። አሁን እንዲህ እንዲህ ኮን ብለሽ መናገር ይከብድሻል። ማትናገሪው ነገር አለ። ገብቶሻል አይደል? ሁሉን አትናገሪ።
አንቺ እርዳታ መርዳት ምናምን ከሆነ የምትፈልጊው ቤተሰብ እዛ ለቤተ ክርስቲያን ይስጥልሽ፣ እዛ ለተቸገረ ሰው አንቺ የምታስቢውን ቤተሰብ ከዛ ላይ አንቺ ለፈጣሪ ቃል የምትገቢውን ቤተሰብ ከዛ ላይ እያነሳ ይስጥልሽ። እሱ ከሆነ እንትን የሚልሽ የሚያስጨንቅሽ። በተረፈ ግን ብሩ ግን ይጠራቀምልሽ እና ቤተሰብ ጋር አንቺ ቶሎ ገብተሽ ኮንትራትሽ እንዳለቀ ከባልሽ ጋር አብረሽ ኑሪ። ሌላ ልጅ ውለጂ። ወጣት ነሽ፣ ገና ትወልጃለሽ።
አዎ አውቃለሁ እኮ እግዚአብሔር እኮ ይሰጠኛል። በአንድ ብቻ አልቆምም፣ አያልቅበትም፣ እሱ አያልቅበትም። ግን እኔ አሁን ጭንቅላቴን እንዴት ላድርገው አያስብም፣ ተዘግቷል።
እኔ ሐኪም አገናኝሻለሁ ለሱ።
እሱን ነው እኔ የፈለኩት። ጭንቅላቴ ምንም በቃ ዝግት አታውቂም፣ ምንም ነገር። አሁን እኮ አንቺ ታቅጃለሽ፣ ነገ ይሄን አደርጋለሁ፣ ይሄን ሰርቼ ይሄን አደርጋለሁ፣ ይሄን አድርጌ እንዲህ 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 ያለሽ አስበዋለሁ። በቃ የለም፣ ትንሽ ከደቂቃ በኋላ እረሳዋለሁ።
ቆይ እንትን ትያለሽ፣ እሱን የስነ ልቦና ሐኪም አገናኝሻለሁ። ቶሎ ግን አገር ለመግባት ሞክሪ።
አሁን መጨረሻ ወር ነው ብላኛለች። ስጠይቃት ግን የመጣሁት በ10ኛው ወር ነበር። አልቋል። ይኸው 10ኛው ወር ላይ አይደል ያለ ነው አሁን።
ታዲያ ኮንትራትሽ እኮ አንድ አመት አይደለም 2 አመት አይደል?
ይኸውልሽ 2 አመት ብዬ ነው እኔ እየቆጠርኩ ያለሁት። Normal አይደለሁም።
ኧረ ቅድም አንድ አመቴ ነው ብለሽኛል ማሬ።
አገር ከገባው አንድ አመት ቁጭ ብያለሁ።
አገር አንድ አመት ሆነኝ፣ እዚህ አንድ አመት ሆነኝ ብለሻል። ስለዚህ
እዚህ እኮ አንድ አመት አላልኩሽም። አገር አንድ አመት ቁጭ ብያለሁ።
Okay፣ እዚህስ?
እዚህ ደግሞ ጨርሻለሁ። አሁን
በአጠቃላይ ልጅሽ ካረፈች እኮ ታዲያ 2 አመት አይደለም 3 አመት ነው።
Normal አይደለሁም እኔ። በቃ አላቅም፣ እኔ አላቅም። ሀቢባ ጦስሽ እኔ አላቅም፣ እግዚአብሔርን እኔ አላቅም። ከራሴ አይደለሁም እያልኩሽ ነው። ነግሬሻለሁ መጀመሪያውኑ።
አይዞሽ የኔ ውድና አንቺን የሚረዳሽ ጸሎት ነው። ጸልይ፣ ጠዋት ማታ ጸልይ። ፈጣሪ ሆይ አትሳሳትም። አይደለም እኔ አንድ ልጅ ያጣሁኝ ሶስት ልጅ በአንዴ በጦርነት ያጣች እናት አለች። አራት ልጅ ወልዳ አሳድጋ አሳድጋ ያጣቻለች። እና አንተ ልጄን ከኔ በላይ አንተ ትወዳታለህና መብትህ ነው። አትሳሳትም። አንተ ትክክል ነህ።
እሺ፣ የምታውቂው ዶክተር አለ? አገናኘኝና ልነግረው ማለት ነው በውስጥ ምናልባት ከተመለስኩኝ።
ኢንስታግራም ላይ ነኝ እና ኡም ኤደን ነኝ በይኝ፣ ቁጥሩን ልክልሻለሁኝ። እሺ።
መቼ ከየት ልምጣ?
ኢንስታግራም profile ላይ ኢንስታግራም ያለ እሱን ንኪና ግቢና ኡም ኤደን ነኝ ስትይ የዶክተር ቁጥር እልክልሻለሁ። አይዞሽ በርቺ እና ሁልጊዜ ሀዘን ይዞ መቀመጥ ጥሩ አይደለም። አሁን already 3 አመት ሆኖታል። ህይወት ይቀጥላል። አሁን ኮንትራትሽን ጨርሰሻል። 3 ወር ነው የቀረሽ። ከ3 ወር በኋላ ሀገርሽ ገብተሽ ከባልሽ ጋር ህይወትሽን ኑሪ። ሁለተኛ ልጅ ውለጂ እና ጠዋት ማታ ከፈጣሪሽ ጋር አውሪ፣ ጸልይ። እሺ።
እሺ፣ በጣም ነው።